ራስን እንዳለመግዛት እንግዲህ ሰውን የሚያበላሽ ነገር ምን አለ ብትሉ ሌላ ነገር ልጠራላችሁ አልችልም። ራስን እንደ መግዛት ደግሞ እዚህ ምድር ላይ ወርቅ የሚያደርግ ምን አለ ብላችሁ ብትሉኝም ሌላ የምላችሁ ነገር የለም። ስሜታዊ ሆነው ተካሰው ፍርድ ቤት ሄደው ከፍርድ ቤት በቃ በሽምግልና እንፈታለን፣ በቃ ታርቀናል ብለው ወደ ቤታቸው የሚመለሱ ባልና ሚስቶች ቁጥራቸው በጣም በመቶ ሺህ ነው። ልክ ለራስ ስሜት እንደምትጨነቀው እንክብካቤ፣ ፍቅር፣ ሴክስ፣ ጊዜ እያንዳንዱ እንደምትፈልገው እሷም ደግሞ ትፈልጋለች። እሷን ለማስደሰት የከፈለውን ዋጋ ከመጀመሪያ አንስታ እስከዛሬ ሁሉንም ገደል አስገብታ በቃ ችግሩን ብቻ የምታወራ ከሆነ እኔ እርግጠኛ ነኝ እዚህ ምድር ላይ እንደሷ የሚጠላው ሰው አይኖርም። 7 ሰዓት ምናምን የምተኛ ሴት ከሆነች እንዴ ምንድናት እቺ ሴት? እንዴት ነው ሰላም የምትሰጠው ለባለቤቷ? እንዴ እሷ ራሱ ሰላም ነች ወይ? እንዴት ነው ሰላምስ የምትሆነው? ያን ሁሉ ሰዓት ቀኑን ሙሉ ሰርታ፣ ከዛ በኋላ ማታ ሰርታ፣ ከዛ ደግሞ ሌሊት ሴክስ አድርጋ፣ ከዛ ደግሞ 10 ሰዓት ተነስታ፣ ኧረ እባካችሁ፣ ኧረ እባካችሁ እንዴ! እግዚአብሔርን የሚፈራ ሰው ያዝንላችኋል። እግዚአብሔርን የሚፈራ ሰው ይራራላችኋል። እግዚአብሔርን የሚፈራ ሰው ያስብላችኋል። በጣም በሽታ ምን አይነት ሰው ነው ካላችሁኝ እግዚአብሔርን የማይፈራ ሰው። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እንኳን ወደ መልሕቅ ዩቲዩብ ቻናላችን በሰላም መጣችሁ። እንግዲህ ዛሬ ደግሞ አንድ ሀሳብ ይዤ መጥቻለሁ። እናንተም እስከ መጨረሻ ድረስ ብትከታተሉት በጣም የሚገርም መፍትሄ ታገኙበታላችሁ ብዬ አስባለሁ። እሱም ደግሞ ምንድን ነው? እሱ ሰባት የባልና ሚስት ድክመቶች በትዳር ውስጥ፣ በተለይ የባል ድክመት በጣም ጎልቶ የሚታይበት፣ የሴት ድክመት በጣም ጎልቶ የሚታይበት በትዳር ውስጥ፣ በተለይ ሰው ራሱ ላይ መስራት ለፈለገ ሰው፣ ራሷ ላይ መስራት ለፈለገች ሰው በህይወት ዘመኗ በጋብቻ ውስጥም በራሷ ህይወትም ያለው። እና በነገራችን ላይ አንዳንድ ጥናቶች አሉ። ብዙ ጊዜ የሰው የራሱ ጠላቱ ሰው ራሱ ነው የሚባል ነገር አለ። ማለት የሚስት ድክመቷ ችግሩን የፈጠረባት እሱ ሳይሆን እሷ ናት። እንደውም አንዳንድ cheating ም ላይ በቃ ማመን አለመቻሏ፣ እኔ ይህንም ሙሉ ለሙሉ አልቀበልም። አምናው 100% አምናው በትዳሩ ላይ ማግጦ ያውቃል። በጣም አምኗት በትዳሯ ላይ ማግጣት ታውቃለች። ነገር ግን የሰው እምነት ሰውየውን ወደዛ ነገር ይጎትታል የሚባል ነገር አለ። በቃ አትረባም፣ አትሰማም፣ አታዳምጥም፣ በቃ አይምሮዋ ምንም እንትን የሚል አይደለም፣ አይሰማም፣ አያዳምጥም፣ በቃ ጤነኛም አይመስለኝም ብላ የምትል ከሆነ፣ እንደዛ ብላ ብታስብም ሰውየው ጤነኛም ቢሆን አታየውም። ሰው የእሷ ጭንቅላት የሚፈጥረው ነገር ነው የሚባልም ነገር አለ። Anyways እስኪ በትዳር ውስጥ እናንተም በቤታችሁ ብታዩ፣ ብቻ ራሳችሁን ብታዩበት ለውጥ ታመጡበታላችሁ ብዬ የማስበውን ሰባት ነገሮች ይዤ መጥቻለሁ። በጣም መስፋት ይችላሉ። ወደ 10፣ 15፣ 20 መድረስ ይችላሉ። እናንተ ግን ለተወሰነ ጊዜ ይሄን ያዙና ከዛ በኋላ ደግሞ ቤታችሁን ጻፉበት። ይሄንን ስናገር እንግዲህ ሴቶችም ወንዶችም በጣም ራሳችሁና ራሳችሁን ብቻ እንድታዩበት ነው። እሱ ምንድን ነው? ሰባት የባልና ሚስት ድክመቶች በተለይ በትዳር ውስጥ የሚታይ ክፍተት ነው። ሳያገቡ በፊት ቢሰሩበት ጥሩ ነው። ነገር ግን አግብተው በትዳር ውስጥ ራሳቸውን ያዩ ሰዎች ይሄንን በደንብ ሊጠነቀቁበት ይገባል። የመጀመሪያው ራስን አለመግዛት ነው። ራስን እንዳለመግዛት እንግዲህ ሰውን የሚያበላሽ ነገር ምን አለ ብላችሁ ብትሉ ሌላ ነገር ልጠራላችሁ አልችልም። ራስን እንደ መግዛት ደግሞ እዚህ ምድር ላይ ወርቅ የሚያደርግ ምን አለ ብላችሁ ብትሉኝም ሌላ የምላችሁ ነገር የለም። ራስን መግዛት ትልቅ ውበት ነው። ራስን አለመግዛት ደግሞ በጣም ትልቅ መከራ የሰው ሕይወት ላይ የሚያደርስ ነገር ቢኖር እሱ ነው። እና ራስን መግዛትና አለመግዛት መካከል ሰፊ ልዩነት አለ። እና ምን አለ መሰላችሁ፣ ይሄን እንግዲህ በዕለት ዕለት ሕይወታችን ማየት ትችላላችሁ። እኔ የተጠና ጥናት ነው የምነግራችሁ። ፍርድ ቤት ተካሰው፣ ስሜታዊ ሆነው ተካሰው ፍርድ ቤት ሄደው ከፍርድ ቤት በቃ በሽምግልና እንፈታለን፣ በቃ ታርቀናል ብለው ወደ ቤታቸው የሚመለሱ ባልና ሚስቶች ቁጥራቸው በጣም በመቶ ሺህ ነው። በዓመታት ውስጥ በመቶ ሺህ የሚቆጠሩ ባልና ሚስቶች ናቸው። በቃ አልፈልግም እንፋታለን ብለው ወደሆነ ጫፍ ደርሰው ከዛ በኋላ የሚመለሱ፣ በቀን ብቻ በሺዎች የሚቆጠሩ ባልና ሚስቶች ሽማግሌ ፊት ለፊት ይቆማሉ። ከዛ በኋላ ደግሞ ታርቀው ወደ ቤት ይመለሳሉ። የዚህ ሁሉ ችግር ምንድን ነው? ራስን አለመግዛት ነው። በነገራችን ላይ እንግዲህ ይሄ እዚህኛው ቦታ ላይ ብቻ አይደለም፣ የትም ቦታ ተመልከቱ። ለምሳሌ ታክሲ ላይ ተመልከቱ፣ ግፊያው ላይ። በነገራችን ላይ እኔ ከውጮች ማደንቀው፣ መቼም የምናደንቀው ነገር አለ፣ ምንተቸው ነገር አለ። ምናቸው ቢያንስ distance ይኖራል አንድ ሰው መካከል ለዛ ሰው ክብር ሲባል፣ ለዛ ሰው ካላቸው ክብር የተነሳ በትንሹ እዛ ሰውና እነሱ መካከል 1 ሜትር አለ። ለምን? ለዛ ሰው ካላቸው ክብር የተነሳ። የኛዎቹ መጋፋታቸው ንቀት ነው ማለት አልችልም። ሁሉም ለመሄድ ነው። ነገር ግን ልክ ነው ወይ፣ በዛ ደረጃ እንከባበራለን ወይ ብላችሁ ስታስቡ በጣም ሲበዛ ጥያቄ ምልክት ውስጥ ነው። ብትረግጡስ፣ ድንገት ብትነኩ ሰው ምን ሊመልስላችሁ ይችላል?
እኔ ካላለፍኩ፣ ቅድሚያ ለእኔ ካልሰጠ ብሎ መንገድ ላይ መንገድ የሚዘጋባችሁን ሰው ቁጥሩን አስቡት። ይሄ ምንድነው? ራስን አለመግዛት ነው። እኔ ልለፍ፣ እኔ ልለፍ፣ የኔ መኪና የተሻለ ነው፣ አንተ መኪና የወረደ ነው፣ እኔ በጣም የተማርኩ ነኝ፣ እኔ በጣም የወረድኩ ነኝ፣ እኔ በጣም የተሻልኩ ትልቅ ቦታ ያለኝ ሰው ነኝ። ለራስ ከፍ ያለ ግምት፣ ለሌላው ደግሞ በጣም የወረደ ግምት። ይሄ ሁሉ ምንድነው? ራስን ካለመግዛት። ታክሲ ቦታ በሉኝ፣ ፍርድ ቤት በሉኝ፣ even እሱን ተውና ሃይማኖት ቦታ ላይ ሰዎች እያስተማሩ ሲመሰጡ አላያችሁም? በጣም በእልህ ሲናደዱና ወጣ ሲሉ እልህ በዛ ደረጃ ስሜቶቻቸው መቆጣጠር እስኪያቅታቸው የት ቦታ መንፈሳዊ ቦታ እንኳን በቁ የምትሏቸው ትልቅ ሰዎች ሳይሆን በእስልምና፣ በክርስትና፣ በፕሮቴስታንት የሆነ ስሜት ሲገፋቸው ታያላችሁ። ለስድብም ይሁን ለሆነ ነገር ብቻ ስሜት፣ ለምርቃትም እኮ ይሁን በቃ ስድብ ይገፋ። ለምንድነው? ይሄ ስሜትን አለመቆጣጠር ነው። እና ራስን እንዳለመግዛት እዚህ ምድር ላይ መጥፎ ነገር የለም።
ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅም እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ።
ራስ አለመግዛት በጣም ሲበዛ መዘዞቹ በጣም ብዙ ናቸው። እና ቅድም እንደነገርኳችሁ ነው። ፍርድ ቤት ሄደው በቃ no ብየዋለሁ። ተካሰው ሰዎች ተካሰው እኮ ፍርድ ቤት ሄደው ከሆነ ጊዜ በኋላ አይቀጥልም ክሱ፣ በቃ ታርቀናል ብለው ደግሞ ክሳቸውን ያፈርሳሉ። እና እንደው የመካሰስ ልምድ አለን እንዴ፣ እንፋታ እንፋታ የማለት ልምድ አለ፣ አባዜ ያለብን እንዴ እስክትሉ ድረስ። እና ራስን አለመግዛት በጣም ሲበዛ በጣም መጥፎ ነገር ላይ ሰውን ከሚያደርስ ነገር አንዱ ራስን አለመግዛት። ለምሳሌ ሰው የሆነ ነገር ሲላችሁ የመጀመሪያ በተቻላችሁ መጠን ራሳችሁን ለመቆጣጠር፣ እኔ የገጠመኝን ነገር ልንገራችሁ እና ቲክቶክ ላይ አንዱ አያቀኝም እና ቪዲዮዬን ይቆራረጥና በጣም ይሳደባል ከምነግራችሁ በላይ። እና አጋጣሚ መንገድ ላይ ያገኘኛል እና መንገድ ላይ የሚያልፈኝ አይነት አይደለም። እኔ ደግሞ አውቄዋለሁ። ሰላም ነው ወይ ቀለል ብዬ ሰላም አልኩት። በጣም ይቅርታ፣ በጣም ይቅርታ፣ እንዲህ አስቤ አይደለም፣ በዚህ ወጥቶ በዚህ በጣም ብዙ ነገር አይና okay፣ ልክ ነህ እኮ፣ አንተ እንደኔ ልታይ አትችልም። አንተ በራስህ መንገድ ነው ያየኸው። ልክ ሶቅራጠስ እንደሚለው አንተም በራስህ ዓለም ልክ ነህ፣ እኔም በራሴ ዓለም ልክ ነኝ። It's okay፣ እኔ ምንም አልተቀየምኩም። ገርሞት ሊሞት፣ ገርሞት ሊሞት። እና እኔ ራሴን ገዛለሁ አይደለም point ኤ፣ ግን ምን ያህል የሆነ ነገር ያደረጓችሁን ሰዎች እንኳን መልሳችሁ እንደምታየው ወዲያው ግን የሆነ action ብትወስዱስ፣ ብትሳደቡስ፣ ብትናገሩስ በቃ ራሳችሁን ነው መልሳችሁ የምታጨማልቁት። እና በትዳር ውስጥም የሆነ ነገር ልክ ሲነገር በተቻለ መጠን ስሜቶቻችሁን ተቆጣጠሩ። በእርግጠኝነት የሰደቧችሁ ሰዎች መልሰው ሲያለቅሱ ታያላችሁ፣ ወይ የተናገሯችሁ ሰዎች ሲጸጸቱ ታያላችሁ። እናንተ ራሳችሁን የማትገዙ ከሆነ ግን ከሰዎቹ በላይ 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 ጥፋት ታጠፋላችሁ። ስለዚህ ሚስትም ከሆንሽ ባለቤትሽ ሲናገር ስሜትሽን ራስሽን ተቆጣጠሪ፣ ራስሽን ግዢ። እንደዛ ከሆነ በራሱ በተናገረው ንግግር ራሱ ሲያፍር ታያለሽ። ይህን ግን ስል እንደ ግዴለሽነት እስኪመስለው ድረስ አይደለም። በተቻለሽ መጠን ራስሽን ተቆጣጠሪ። ራሱ አጥፍቶ ራሱ ይቅርታ ጠይቆ ራሱ ሲጸጸት ታያለሽ። ከአንቺ ከዛን እየተማረ ይሄዳል። አንተም ባለቤት ስትናገር በጣም ስሜታዊ ስትሆን ራስህን ለመግዛት ሞክር። በራሷ ንግግር ራሷ ስትጸጸት ራሷ ስታፍር ታያለች። እና ይሄ የትም ቦታ ነጋዴም ስትሆኑ የትም ቦታ ራሳችሁን ተቆጣጠሩ። የትም ቦታ ብቻ እኔ በጣም ይመስለኛል ኢትዮጵያ ውስጥ በጣም የሚሊዮኖቻችን ችግር እኔንም ጨምሮ ራስን አለመግዛት ነው። ሌላ ብዙ ያናል ችግር ኖሮብናል። ራሳችንን የመቆጣጠር even ለመደባደብ የሚቸኩለውን ሰው፣ ለመሳደብ የሚቸኩለውን ሰው ተመልከቱ። ካፌ በዩኝ፣ ምግብ ቤት በሉኝ፣ ቤተክርስቲያን በሉኝ፣ መንገድ ላይ የትም ቦታ ለመሳደብና ለመደባደብ የማይቸኩል ሰው የለም። ይሄ ምንድነው? ይሄ ስሜትን አለመቆጣጠር፣ ራስን አለመግዛት፣ ራስን አለመቆጣጠር ነውና በተቻለ መጠን ይሄ በትዳር ውስጥ አንዱ ችግር ፈጣሪ ከሚባለው ነገር አንዱ ራስ ወዳድነት ነውና ራስን አለመግዛት ነውና ራሳችሁን ከገዛችሁ ይሄ ዛሬ ራሱ ከጀመራችሁ እስከ ዛሬ ወር ለውጡን ታያላችሁ። እያንዳንዱ ነገር ላይ እስቲ ራሴን ገዛለሁ፣ መኪና ስነዳ፣ ስሄድ፣ ስመለስ፣ የሆነ ነገር ሳደርግ እያንዳንዱ ነገር ብላችሁ ሞክሩት። ከዛ በኋላ ለውጡን ታያላችሁ። እንግዲህ ሁለተኛው ደግሞ በትዳር ውስጥ በጣም ችግር ከሚፈጥር ባልና ሚስቶች ከሚሳሳቷቸው ነገሮች ሁለተኛው ደግሞ ራስ ወዳድነት ነው። ራስ ወዳድነት ማለት ይሄ ለራስ ብቻ ማሰብ፣ ለራስ ብቻ መኖር። ትክክለኛ የሚባለው በትዳር ውስጥ እንግዲህ ሚስት የምትኖረው ለባለቤቷ ነው፣ ባል የሚኖረው ደግሞ ለሚስቱ። እሷ የምትኖረው ለእሱ ነው፣ እሱ የሚኖረው ደግሞ ለእሷ ነው።
ግን እኔ ብቻ ይመቸኝ፣ እኔ ያልኩት ብቻ ይሁን፣ እኔ ያልኩት ብቻ ነው በቃ ትክክል የሚሆነው፣ እኔ ያልኩት ብቻ እዚህ ቤት ውስጥ ይፈጸም፣ እኔ እንዳልኩት ሁኚ፣ እኔ እንዳልኩት ልበሽ፣ እኔ እንዳልኩት ብይ፣ እኔ እንዳልኩት ውጪ፣ እኔ እንዳልኩት ግቢ፣ ወይ ደግሞ እሷ እኔ እንደፈለግኩት ሁን፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ። እሷ እንደፈለገችው ከሆነ ሰውየው የሆነውንስ ምን ያደርገው? በጣም የሚገርመው እኮ እሱ ነው። እሱ የሆነውን ምን ያደርገው? እሷ የፈለገችውን እሺ ይሁን ጥሩ ነው። እሱ የሆነውንስ ምን ያድርግ? So artificial እሷ የምትፈልገው የሆነ ሰው ነው ቢሆን ጥሩ ነው እኮ፣ እንደ አስተያየት፣ አለባበስ፣ አካሄድ፣ አንዳንድ ነገሮች ላይ ቢሰማ ጥሩ። ነገር ግን ደግሞ እሷ የፈለገችው ብቻ ከሆነ እሱ የሆነውስ ነገር ምን? አንተ የፈለግከውን ብቻ ከሆነ፣ እንደምትፈልገው ከለበሰች፣ በፈለግከው ሰዓት እንደፈለገች ከሆነች ከዛ በኋላ ምን ይሆን? ስለዚህ እንደው በተቻላችሁ መጠን እንደው በትዳራችሁ ውስጥ እኔ ብቻ ያልኩት ልክ ነው አትበሉ። አንዳንዴ እኛ የማላልነው ልክ ነው። ሌላው ቀርቶ እኔ እዚህ ቁጭ ብዬ የማወራው ነገር አንዳንዴ ልክ የማይሆንበት ጊዜ አለ። እርግጠኛ ሁኑ፣ ልክ በቃ 100% የእግዚአብሔር ቃል ብቻ ነው። ሰው ሁል ጊዜ አንተ ልክ አትሆንም፣ ሁል ጊዜ እሷ ልክ አትሆንም፣ ሁል ጊዜ እሱ ልክ አይሆንም። ስለዚህ እኔ ያልኩት ብቻ ነው አትበሉ። ራሳችሁን ብቻ አትውደዱ። ልክ ለራስ ስሜት እንደምትጨነቀው እንክብካቤ፣ ፍቅር፣ ሴክስ፣ ጊዜ እያንዳንዱ እንደምትፈልገው እሷም ደግሞ ትፈልጋለች። አንቺ እንደምትፈልጊው እሱም ደግሞ ይፈልጋል። እሱ እንደሚፈልገው አንቺም ትፈልጊያለሽ። አንዳንዶቹ በቃ ለእኔ አልተሰጠኝም፣ አልተንከባከበኝም፣ እንዲህ አላደረገኝም ለራሳቸው ብቻ ነው የሚያስቡት። ለዛ ሰውስ እሱስ ምናልባት አላስደሰትኩም ብላ ራሷን ትጠይቃለች ወይ? እንደዛ ከጠየቀች ራሷን እያነጸች ትሄዳለች። ግን የራሱን ስሜት ብቻ የሚያይ፣ በቃ እንዲህ ብላኛለች ብሎ ሁሉንም ነገር ወደ ራሱ ብቻ ወስዶ የሚያይ ከሆነ በራሱ ልክ ስለማይሆን አንዱ በትዳር ውስጥ ባልና ሚስቶች ከሚያጠፉት ነገር ወይ ደግሞ ድክመቶቻቸው ከሚባሉ ነገሮች አንዱ ይሄ ራስ ወዳድነት ነው። በተቻለ መጠን ይሄን ለማየት ሞክሩ። ከዛ በተረፈ ደግሞ ትንሽ አለመደማመጥ። ታውቃላችሁ እንግዲህ እንደ ማዳመጥ እኮ ትልቅ እውቀት የለም እዚህ ምድር ላይ፣ እንደ ማዳመጥ ትልቅ እውቀት የለም። ማዳመጥ የሚችል ሰው በቃ እውነት በጣም ይችላል የሆነ ነገር ማለት ነው። እና መናገር በጣም ሲበዛ ቀላል ነው። በጣም ከባዱ ማዳመጥ። ትልቅ እውቀት፣ ትልቅ ጥበብ፣ ትልቅ ማስተዋል ይጠይቃል። ምን ማዳመጥ የሚችሉ ሰዎች፣ ጥርት አድርጎ የሚሰሙ ሰዎች ጥርት አድርጎ መናገር ይችላሉ። ይሄ ጥርት አድርጎ ያልሰሙ ሰዎች ጥርት አድርጎ መተግበር አይችሉም። ለምሳሌ ስድስት ነገር እዚህ ጋር ብታዟቸው አንዱንም በትክክል አይሰሩ። ለምን ጥርት አድርጎ አይሰሙም? ጥርት አድርጋ ስለማትሰማ ነካ ነካ ታደርጋለች ሁሉንም፣ አንዱንም ግን በትክክል አትሰማ። እሱም ደግሞ ስድስት ነገር ብታዘው ስድስቱንም በትክክል ለምን አልሰማትም? በደንብ ጥርት አድርጎ አልሰማትም እንጂ ቢሰማት እባክን ይሄንን ይሄን ይሄን እፈልጋለሁ ስጠኝ ስትለው ለምን አይሰጣትም? ካለው ለምን አይሰጣት? ሲጀመርም እሷ መጠየቅ ያለባትን ያለውን ነው። ብዙ ጊዜ ሴቶች ባሎቻቸውን የሚጠይቁት ጥያቄ ሰውየው ራሱ የሌለው፣ ለምሳሌ እንዲያርግልኝ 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 ብላ ትጠይቀዋለች። አንዳንድ ጥያቄ እሷ ስትጠይቀው ሰውየው ራሱ ያን ጥያቄ የለውም፣ ማለት ያንን ነገር የለውም። ጊዜ ስጠኝ ጊዜ የለውም። ገንዘብ ስጠኝ ምናልባት ገንዘብ የለውም። እባክን ልጆች እንደዚህ አድርግላቸው ለራሱ ራሱ ያን ነገር የለውም። እባክን ተንከባከበኝ ራሱ ራሱ አልተንከባከበም። ሰው ለራሱ ያልሰጠው እንዴት ሊሰጣት ይችላል? እሷም ደግሞ ለራሷ ያልሰጠችው እንዴት ለባሏ ትሰጣለች? ስለዚህ ትንሽ አለመደማመጥ ችግር ነው አንዱ የባልና ሚስት ድክመት። ሶስተኛ ላይ ያለው በጣም አለመደማመጥ። እኔ ግድ የላችሁም፣ ሰውን ማዳን ከፈለጋችሁ አዳምጡት። እኛ ጋር 4 ሰዓት 5 ሰዓት ቁጭ ብለን ሰምተናቸው አውርተው ኡፍ ብሎ ለዘላለም ተገላግለው ሄዱ ሰዎች እናውቅ። ምንም ሳንናገር ቁጭ ብሎ በመደመጥ ብቻ ከልጅነት ከታች አንስቶ እስከዛሬ ያለውን ተንፍሰው ኡፍ ብሎ የወጡ ሰዎች አሉ። ስለዚህ ሰዎችን ጥርት አድርጋችሁ ከሰማችሁ ልታድኗቸው ትችላላችሁ እና ጥርት አድርጋችሁ መስማት ሞክሩ። ከዛ ውጭ ደግሞ ትንሽ ጥርት አድርጎ የሚሰማ ሰው ጥርት አድርጎ የመናገር ጥበብ አለው ይባላል። ከዛ ውጭ ደግሞ ትንሽ አራተኛ ላይ የሚገኘው ይሄ ምስጋና ቢስነት ነው። የባልና ሚስት ድክመት እሱ ያደረገላትን፣ እሱ የከፈለላትን፣ ስንት ዋጋ እንደከፈለላት፣ ስንት ነገር እንዳደረገላት፣ ምናልባት በእጥረት ውስጥም በማግኘት ውስጥም በማጣት ውስጥም ደስታ ውስጥም ሀዘን ውስጥም የትኛው አይነት ስሜት ውስጥ እሷን ለማስደሰት የከፈለውን ዋጋ ከመጀመሪያ አንስታ እስከዛሬ ሁሉንም ገደል አስገብታ በቃ ችግሩን ብቻ የምታወራ ከሆነ እኔ እርግጠኛ ነኝ እዚህ ምድር ላይ እንደሷ የሚጠላው ሰው አይኖርም። አስመስሎ ሊሆን ይችላል። ይሄን 100% እርግጠኛ ሆኜ ነው የምናገር። ይሄ ምስጋና የምታሳጣው ምንም እንዳላረገላት፣ ዋጋ እንዳልከፈለላት፣ ምንም እንዳላረገላት የምታወራ ሴት በቃ እንደሷ የሚጠላው ምናልባት ለልጆቹ ሲል ግድ ኖሮ ሊሆን ይችላል 100%። ሴትም ስንት ዋጋ እንዳልከፈለች ልጅነቷን፣ ጊዜዋን፣ እድሜዋን፣ ወጣትነቷን ሁሉን ነገር ትታ ቤተሰቧን ትታ እሱ ጋር እንዳልኖረች፣ ከእሱ ጋር ዋጋ እንዳልከፈለች፣ ምንም እንዳላረገች በቃ በዜሮ አባዝቶት ቁጭ የሚል ከሆነ እርግጠኛ ነኝ እንደው ባረግለትስ ባላረግስ ያው ነው ባላረግስ ትላለች። በእርግጠኝነት ነው ያንን ሰው እየጠላችሁ እየጠላችሁ ነው የምትሄደው። ስለዚህ የትንሽ ምስጋና ቢስነት፣ እኛ ደግሞ ማመስገን አንወድም። የሆነ ሰው እኮ ምግብ ከሰራልህ thank you ምን ችግር አለው? ዶሮ ወጥ ሌሊቱን ሙሉ ቁጭ ብላ ቀቅላ ላደረች ምስኪን ሴት እንደው እንደ normal ም ሰውና ከባለትዳርነት እንውጣ እስኪ ዝም ብለን ሌሊቱን ሙሉ ሰራተኛችንም ሰራችልን እንበል፣ እንደው thank you አይገባትም? ሌላው ቢቀር እንደው ማመስገን አይገባትም? ስለዚህ እንደው ይህችን ነገር ትንሽ አስቡበት። ሴቶችም እንደው አንቺን ራሱ ሚስት ብሎ አግብቶ በመኖሩ እንደው ምስጋና አይገባው? እንደው ሚስት ትሆነኛለች ብሎ አንቺን በሌላ መንገድ እንዳትተረጉሙትና እንደው ሚስት ብሎ እሺ ብሎ ፈልጎ ከዓለም ሴት መርጦ ቤቱ አስገብቶ ከአንቺ ጋር በመኖሩ ራሱ ሰው አንድ ሊደነቅ ይገባል። ስለመረጥከኝም ራሱ ስለመረጥከኝ ራሱ አመሰግንሻለሁ፣ ስለመረጥሽኝ ራሱ ምስጋና ለእያንዳንዱ ነገር ሰው ሲመሰገን፣ ለምሳሌ አቤት እኮ የኔ ባትሆኝ ይቆጨኛል ሲደነቅ ሰው ሲጀመር ይፏፏል። በነገራችን ላይ የሆነ ደስ ይለዋል፣ ሁሌ ለማስደሰት ይጥራል። ያደነካት ሚስት ሁሌ በቃ ጥሩ ለመሆን ያምርብሻል እኮ አለባበስሽ፣ ደረትሽ፣ ሰውነትሽ፣ ጠረንሽ፣ ትኩሳትሽ እኮ ራስ ምታቴን የሚያስለቅቀኝ እኮ እሱ ነው ምናምን ካላት በቃ የሆነ ብቻ ሞራሏን ይሄ ሽንገላ ሳይሆን ሲያደንቃት ደስ ይላታል። ሴት ልጅ እንኳን እዚህ ቀርቶ ቤት ውስጥ የገባች ቀርቶ መንገድ ላይ እንኳን የኔ ውብ የኔ አበባ ስትባል ምን ያህል ነው ደንገጥ ብላ ወደኋላ ዞር ብላ የምታየው? በስልክ እያወራ የሚሆን እኮ ማን ነው እንደዚህ አድናቂ ልብ ያለው እና ብላ ወደኋላ መዞሩ አይቀርም። በተቻለ መጠን ምስጋና ቢሶች አትሆኑ። ባሎችም ይሁን ሴቶች ምንም እንዳላደረገልሽ ምንም እንዳላረገችልህ በቃ ሁሉን ነገር በዜሮ አጣፍተህ የምታወራ ከሆነ ምናልባት ይሄም አንዱ የባልና ሚስት ድክመት ነው። ይሄ ቤትን የሚያፈርስ ነው። ስለዚህ ለማመስገን ሞክሩ። ከዛ ውጭ ደግሞ አለመተጋገዝ፣ የስራ ድርሻ ክፍፍል አለ እንግዲህ በትዳር ውስጥ ይህን አንተ ስራ ይህን እሰራለሁ ብሎ ስራ መከፋፈል ያለ ነው። ነገር ግን ትንሽ በትዳር ውስጥ አለመተጋገዝ አንደኛ ወገን ላይ በጣም ጫና እንዲበዛ ወይ ባል ላይ እሱም ይሰራ ውጪውንም ስራ እሱም ይሰራ እቤት ሲገባም ደግሞ ቲማቲም፣ ሽንኩርት፣ ቃሪያ ይዘና ተብሎ ሱፐር ማርኬት ለማርኬት መከራ የሚያይ ሰው ከሆነ over ጫና ስለሚበዛበት ያ ሰው ጸባዩ ሊቀያየር ይችላል። ጸባዩ የተቀያየረ ሰው ደግሞ ምን አይነት ባህሪ ሊኖረው እንደሚችል አስቡ። ራሱ ድካሙ የሚፈጥረው ነገር አለ። ስለዚህ በተቻላችሁ መጠን ትንሽ ለመተጋገዝ ሞክሩ። ሴትም ሆና ቀኑን ሙሉ ልጆች ጋር የእሱ ልብስ ጋር የእሱ ቀለብ ጋር ስራ፣ ከዛ ደግሞ ተመልሳ ስራ ቦታ ላይ፣ ከዛ ደግሞ ከስራ ቀኑን ሙሉ ደክማ ስትገባ እሱ ቴሌቪዥን ላይ ቁጭ ብሎ ፖለቲካና ዘፈን ፊልም ሲያዳምጥ፣ በዚህ ሬዲዮ በዛ በኩል ያንን 30 ነገር ሲያዳምጥ እሷ ኩሽና ከዛ እዛ ከሌሊቱ 6 ሰዓት ብቻዋን 7 ሰዓት ምናምን የምተኛ ሴት ከሆነች እንዴ ምንድናት እቺ ሴት? እንዴት ነው ሰላም የምትሰጠው ለባለቤቷ? እንዴ እሷ ራሱ ሰላም ነች ወይ? እንዴት ነው ሰላምስ የምትሆነው? ያን ሁሉ ሰዓት ቀኑን ሙሉ ሰርታ ከዛ በኋላ ማታ ሰርታ ከዛ ደግሞ ሌሊት ሴክስ አድርጋ ከዛ ደግሞ 10 ሰዓት ተነስታ፣ ኧረ እባካችሁ፣ ኧረ እባካችሁ እንዴ የፈለገ ጠንካራ ናት ሴት በሉ፣ የፈለገ ጀግና ናት ሴት በሉ፣ ሴት ልጅ አትደክምም ጎበዝ ናት በሉ። እንዴ ሰው ልጅ ናት። ሰው ልጅ ረፍት ይፈልጋል። በነገራችን ላይ በጣም ሲበዛ ረፍት ይፈልጋል። በጣም ሲበዛ ሲበዛ። ስለዚህ እንደው በተቻላችሁ መጠን ካልተኛች ለምን አልተኛች? በራሷ ችግር ካልተኛች ችግር የለውም። በራሷ ችግር ማለት ራሷ ፈልጋ ስልክ እያለች ምናምን እያዩ ቁጭ ብሎ የሚያድሩ ሰዎች አሉ። ነገር ግን የሚረዳቸው አጥተው ቁጭ ብሎ የሚያድሩ ሰዎች አሉ። የሚያግዛቸው አጥተው። መተጋገዝ ሲኖር ቤት ውስጥ ደስ ይላል። የጋራ ምግብ አይደለ? የጋራ ህይወት አይደለ? የጋራ ንብረት አይደለ? የጋራ ልጅ አይደለ? ያለ ሰው መተጋገዝ ግዴታ ነው እንጂ አንዱ ብቻ በጣም over እየደከመ ወንድ ብቻ መከራውን እያየ የሆነ ሰው ቁጭ ብሎ ታዛቢ፣ የሆነ ሰው በሊ፣ የሆነ ደግሞ አስበይ ምናምን አይነት ነገር ከሆነ ትንሽ ደስታ ቤት ውስጥ ይነፍጋቸዋል። እና ይሄም ምናልባት አንተ በኩል ምናልባት በአንቺ በኩል ሊኖር ስለሚችል በተቻለ መጠን ለማገዝ ሞክሪ፣ ባልሽን ለማገዝ ሞክር ሚስት። በተለይ ባሎች ካላችሁ በተቻላችሁ መጠን በጣም እንድተኛ አድርግ። በጣም ሲበዛ ሲበዛ ለምን ያው ሰው ልጅ ይከብዳል። አንዳንዶቹ በነገራችን ላይ ከዚህ በፊት ነግሬያቸዋለሁ። ወዳጆቼ ቤት ሄዳለሁ አልፎ አልፎና የምታዘበውን ነገር አካፍያቸዋለሁ። እዚህ ጋር ልጅ ትረብሻለች፣ ልጅ አለ እዛ ጋ ነገር እያሞቀች ነው፣ እዛ ጋር ቡና እያፈላች ነው፣ እዛ ጋር ደግሞ ምግብ ለማቅረብ የሆነ ነገር እያሞቀች ነው፣ እዛ ደግሞ ውሃ ምን ትጠጣለህ ጸግሽ እያለች ነው፣ እዛ የሆነ ነገር ብቻ somebody የት ነው ያለው? ባለቤቷ እኔ አጠገብ ነው ያለው፣ ሶፋ ላይ ምን እያደረገ ነው? ስልክ እያየ ነው። እና አረ please አግዛት እንዴ፣ እሷ እኮ ጀግና ናት፣ እሷ እኮ አትፈልግም፣ ብቻዋን ነው መስራት የምትወደው። እንዴት ነው የትኛዋ ሴት ነች? መቼም ሴት ልዩነት የለውም። እዛም ቤት እዚህም ቤት ያለው ሴት ነው። የትኛውም ሴት መታገስ ትፈልግ። Of course ሲነካባት የማትወድ ሴት አለ፣ ብቻዋን መስራት የምትፈልግ። ነገር ግን ደግሞ የትኛውም ሴት መረዳት ትፈልጋለች።
ቁጭ ብሎ ያን ሁሉን at least እኮ ልጅ መያዝ እኮ ትልቅ ነገር ነው። በነገራችን ልጅ መያዝ እኮ ትልቅ ነገር ነው። ሁሉም ነገር ላይ ሰው እስከዛ እስክታብድ ድረስ። እና ወንዶች ካላችሁ እንዲሁ please፣ እኔ ጥሩ ሚስት እንዲኖር የምትፈልግ ከሆነ በተቻለ መጠን አግዛት። ለምን ከፈለገች ዛሬ ከቤት አትወጣም አልፈልግም ብላ። ነገር ግን እድሜ ልክን የሚጸጽት ምንድን ነው? የሚገባትን ሳታደርግላት ጥላ ሄደች ሴት እድሜ ልክ ትጎዳሃለች። ወንዶችም ደግሞ እንደዛ ነው። ልክ የምትፈልገውን እንኳን ሳታረግላት፣ ሳትረዳት፣ ሳታግዛት ጥላ ብትሄድ ያ የእድሜ ልክ ጸጸት ስለሚሆን ትንሽ ለመተጋገዝ ሞክሩ። የጋራ ህይወት ስለሆነ ያለን እና እሱን አስቦት ለማለት እወዳለሁ። ከዛ በተረፈ ደግሞ ይሄ ሁሉም ላይ ያለ ነው፣ አለመተማመን ነው። እንግዲህ እምነት ትልቅ ነገር ነው። ሰው አንዴ እምነት ካጣ already ጠባሳው እዛ ቦታ ልክ በልጅነት እንደተከተብነው ክትባት የጥይት ምት መስሎ ቁጭ ይላል። ያን ጊዜ እንግዲህ አስቡት፣ ሁል ጊዜ ያ ነገር በተነካ ቁጥር ህመም አለው። ሰው ሁል ጊዜ መነካት አለ ማለት በተለይ ቁስሉን ከነካችሁት ሰው ልጅ። እና እምነት ትልቅ ነገር ነው። እኔ እንግዲህ ከዚህ በፊትም ብያቸዋለሁ። የ20 ዓመት የ30 ዓመት ትዳራቸውን ያጡ ሰዎች ያውቃሉ። የ5 ዓመት የ10 ዓመት ኖርን ሲሉ ትዳራቸውን ያጡ ሰዎች በምን በመማገጥ። አሁን ደግሞ በጣም ፋሽን አድርገውት ሴቶች በተለይ አሁን ከታች እየወጡ ያሉ ሴቶች በጣም ያስደነግጣል። ከታች ብቻ አይደለም ከላይ እስከ ታች፣ ከላይ እስከ ታች እንግዲህ በጣም ብዙ ሺህ case ኦች አሉ። እና እምነት ትልቅ ነገር ነው። ለሰው አይደለም፣ ሰውየው ባያይ እግዚአብሔር ያያል። እግዚአብሔር ሲያይ ደግሞ አንድ ቀን የሚያዋርደውም ደግሞ እሱ ነው። እና ወንዶችም ከሆናችሁ በተቻለ መጠን ሲጀመር መርጣችሁ የምትፈልጉትን ሰው ያዙ። ከያዛችሁ በኋላ በቃ ግግም አይነት በቃ እሱ ስለ ቃሉ ይቅርታ ገገማ ነው እስኪባል ድረስ ወይ ደግሞ እስክትባይ ድረስ ታማኝነት ትልቅ ነገር። እምነት ከሌለ ሌላ ምን ቀረ እዛ ትዳር ውስጥ? ለትዳሩ ካልታመነ፣ ለትዳሯ ካልታመነች በጣም ችግር ነው። በነገራችን ላይ አንዳንድ ጥናቶች ወጥተዋል። በጣም በሀብት እያደጉ እያደጉ ሄደው ልክ በትዳራቸው ላይ መማገጥ ሲጀምሩ ሌላ ሚስት ሲያምራቸው ከነበራቸው ስልጣንና ከነበራቸው ሀብት በጣም እየተዋረዱ ነው የመጡት። በጣም የተረጋገጠ ጥናት ነው የምነግራችሁ። አንድ ሚስት እያላቸው አብሮ ደህና እያደጉ እየከበሩ በጣም ወደ ላይ እየሄዱ እያሉ እንግዲህ ሰይጣን ነው መሰለህ የሆነ ሰዓት ላይ ይመታቸዋል። ከዛን መማገጥ ይጀምራሉ። ከዛ በኋላ ወይ ደግሞ ሚስት ማግባት ይጀምራሉ፣ ሁለተኛ ሚስት። ከዛ በኋላ መበታተን መፈራረስ ይጀምራሉ። በጤና በሉኝ በሀብት በሉኝ ክብርን በማጣት በእያንዳንዱ ነገር መፈራረስ ይመጣል። ስለዚህ የምትታመኑት ለእግዚአብሔር ስለሆነ በተቻላችሁ መጠን መተማመን ትልቅ ነገር ነው። ቤታችሁን እንዳታጡ፣ ልጆቻችሁን ዓይን ከማየት ለዘላለም እድሉን እንዳታጡ የምትፈልጉ ከሆነ፣ ዓይናቸውን ላለማየት እንትን እንዳትሉ ከፈለጋችሁ በተቻለ መጠን ሴቶችም ዛሬ አንድ ቀን ልታመልጪ ሁለት ቀን ልታመልጪ ትችላለሽ። ከዛ በኋላ አንድ ቀን የተያዝሽ ቀን ከዛ በኋላ ሁሉ ነገር መጨረሻ ነውና ወንዶችም ከሆናችሁ ይሄን አስቡበት። መጨረሻ ላይ እንግዲህ ፈሪሃ እግዚአብሔር ማጣት ነው። እኔ እዚህ ምድር ላይ እግዚአብሔር የሚወዳችሁ ከሆነ እግዚአብሔርን የሚፈራ ሰው ይስጣችሁ። ምናልባት ከሰጣችሁም ደግሞ የሰጣችሁ ሰው እግዚአብሔርን ወደ መፍራት እንዲያድግ እግዚአብሔር ያድርጋችሁ። ለምን ካላችሁ እግዚአብሔርን የሚፈራ ሰው ያዝንላችኋል። እግዚአብሔርን የሚፈራ ሰው ይራራላችኋል። እግዚአብሔርን የሚፈራ ሰው ያስብላችኋል። በጣም በሽታ ምን አይነት ሰው ነው ካላችሁኝ እግዚአብሔርን የማይፈራ ሰው። ለምንም የማይጠቅም ሰው እዚህ ምድር ላይ ምን አይነት ሰው ነው ካላችሁኝ እግዚአብሔርን የማይፈራ ሰው። ለምን ለሱ ያልሆነ ሰው ለእናንተ እንዴት ይሆናል? የእሱ ፍቅር ያልገባው ሰው እንዴት የእናንተ ፍቅር ይገባዋል? ለሱ ከሱ ጋር ያልተግባባ ሰው እንዴት ከእናንተ ጋር ይግባባል? ፍቅር እንግዲህ መለኮታዊ የእግዚአብሔር ስጦታ ነው ይባላል አይደለ? በዛ መጠን የሰው ልጅ እግዚአብሔርን መፍራትን በደንብ በጥልቀት ካላወቀ፣ በየቀኑ exercise ካላደረገ፣ ካልተለማመደ፣ በእግዚአብሔርን በመፍራት ካልኖረ፣ እኔ እውነቴን ነው የምነግራችሁ፣ ዛሬም ብትፈቱ ነገም ብትፈቱ ምንም ልዩነት የለም። ለምን ብላችሁ ብትሉ እግዚአብሔርን ከማይፈራ ሰው ጋር የሆነ ነገር መጀመር ይቻላል፣ መጨረስ አይቻልም። ስለዚህ ሚስትም ከሆንሽ በትዳርሽ ውስጥ ትንሽ ፈሪሃ እግዚአብሔር ቢኖርሽ የምታደርጊያቸው እያንዳንዱ ይሄ psychological game ሳይሆን የጭንቅላት ጨዋታ ሳይሆን በተቻለ መጠን እግዚአብሔርን ከመፍራት አንጻር። እኔ በጣም በፍልስፍና በሳይኮሎጂ በጣም የሆነ ጥበብ ጥበብ ተጠብቀው መጨረሻ ላይ እነሱ ወዳቂ የሆኑ ሰዎች ያውቃል። እና መቼም እምነት ይበልጣል። እና I know እነ ሶቅራጠስ ይሄንን እንደማያምኑ አውቃለሁ። ምንም የማታውቅ ከሆነ ታምናለህ ይላሉ። ለእነሱ ነው። እኛ እናውቃለንም እናምናለንም ከሚሉት ነገሮች ነው። እናውቃለን ብለን አንታበይም። ነገር ግን ሐዋርያውም እንደተናገረ ከእውቀት ከፍለን እናውቃለን በተቻለ መጠን። እና ሶቅራጠስ ብዙ ጊዜ የማያውቁ ሰዎች ያምናሉ። ለምንድን ነው የሚያምኑት? ስለማያውቁ ይላል፣ ስለማይመራመሩ። Of course ምርምር ያስፈልጋል፣ እምነትም ደግሞ ያስፈልጋል። እና በተቻለ መጠን በትዳራችሁ ውስጥ ፈሪሃ እግዚአብሔር ካላችሁ በጥበብ የመኖር በሰላም የመኖር አቅም አላችሁና ምናልባት እግዚአብሔርን የምትፈራ ሚስት ከሰጠ እኔ 100% እርግጠኛ ለሀዘን ምንጭ አትሆንም። እቤት ደግሞ ሰላም ሲሆን ውጭ ስትወጡ ሰላም ነው፣ ስራ ሰላም ነው። እቤት ከተረበሻችሁ በቃ energy ያችሁ እኮ የሞተ ነው። በነገር እንዴት ነው ስራ የምትሰሪው? እንዴት ነው ስራ የምትሰራው? Energy ከሞተ አንደኛውን እኮ ፈቶ መገላገል እስክትሉ ድረስ እኮ እቤት ውስጥ በቃ ሰላም ከሌለ ፈቶ ለካ መኖር ምንድን ነው ሰላም ምን ያህል ሰላም ነው እስክትሉ ድረስ። ለምን ብላችሁ energy ያችሁ በየቀን እየሞተ ነው የሚሄደው። ሚስት ሰላም ማትሰጠው ወንድ ከሆነ እኔ እውነቴ ነው ሰርቶ አያገኝም። ለምን? አይምሮ ሰላም አይደለማ፣ ሰላሙን እየነሳችሁ ነው። እሱ ደግሞ ሰላም ሲያጣ እሷም economically እየሞተች ነው ያለችው። እሱም ደግሞ ሚስቱን ሰላም ሲነሳት እሱ ሰላም እያጣ ነው። ይሄ ተያይዞ ማለቅ አለ አይደለ? ተያይዞ መጨራረስ አይነት ነገር። እና ብቻ በተቻለ መጠን በወንድም በኩል እግዚአብሔርን የሚፈራ ወንድ እግዚአብሔር ይስጣችሁ። እግዚአብሔርን ከፈራ እውነቴን ነው የምልሽ ለሀዘን ምንጭ አይሆን፣ ለሚስቱ ሀዘን ምንጭ አይሆን፣ ያስብላታል። እንባዋን ሲያይ ይደነግጣል። እግዚአብሔርን የሚፈራ ሰው አለበለዚያ ምንም አይመስል፣ ውሃ የሚፈስ ነው አይመስለው። እንባ ደግሞ ውሃ አይደለም፣ የሆነ ሲንጠባጠብ የሆነ ሰው ላይ የሆነ ነገር እያንጠባጠብ ነው የሚሄደውና በተቻላችሁ መጠን ብቻ እግዚአብሔርን የሚፈራ ሰው ይስጣችሁ። ፈራ እግዚአብሔር ካለ ግን ይሄ ድክመቶቻችሁ በትዳር ውስጥ የምትቀርፉበት አንዱ ጥበብ ነው። እግዚአብሔርን መፍራት እንድታስተውሉ ያደርጋችኋል። እንግዲህ የመጀመሪያ ራስን አለመግዛት ነው፣ ራስ ወዳድነት ነው፣ ከዛ አለመደማመጥ ነው፣ ከዛ ምስጋና ቢስነት ነው፣ ከዛ በኋላ አለመተጋገዝ ነው፣ ከዛ በኋላ አለመተማመን ነው፣ ከዛ በኋላ ደግሞ እግዚአብሔርን መፍራት አለመቻል ነው። በተቻላችሁ መጠን እነዚህን ነገሮች ባህሪያችሁ ካደረጋችሁ የሆነ ያህል እድሜ በትዳር ረጅም ዓመት የመኖር እድላችሁ በጣም ከፍ ያለ ነው። ሴቶችም ይህን እድል ተጠቀሙበት። ራሳችሁን በየቀኑ አፍርሳችሁ በየቀኑ ለመስራት ሞክሩ። ሲጀመር የምታፈርሱትን ነገር አትስሩ። ብዙ ጊዜ ራሴ ላይ መስራት እፈልጋለሁ የሚሉ ሰዎች ትላንትና ምን የሰሩ ሰዎች ናቸው? በቃ የማይፈልጉትን ነገር የሰሩ ሰዎች ናቸው። እና ሲጀመር አታፍርሱ፣ አትስሩ። በቃ ይሄ ማፍረስ መስራት፣ ህይወታችን በማፍረስና በመስራት መካከል እድሜያችን እንዳንጨርስ አንድ የሆነ ነገር ገንቡ፣ እስከ ዕለተ ሞትሽ ድረስ የማትነቀንቂው ነገር። አንድ የሆነ ነገር ገንባ፣ እስከ ዕለተ ሞት የማትነቀንቀው ነገር እንጂ ራሴ ላይ መስራት እፈልጋለሁ፣ ራስን ማፍረስ፣ ራስን መስራት፣ ራስን ማፍረስ፣ ራስን መስራት አድካሚ ነገር ነውና ትንሽ ይሄን አስቡበት ለማለት እወዳለሁ። ሰባት የባልና ሚስት ድክመቶች በትዳር ውስጥ ለማየት ሞክረናል። በቀጣይ ደግሞ በአዲስ ሀሳብ እንገናኛለን። ለዚህ YouTube channel አዲስ የሆናችሁ፣ ይጠቅማል ብላችሁ ካሰባችሁ፣ ጥሩ ሀሳብ ካገኛችሁበት subscribe አድርጉ፣ የደውል ምልክቷንም ተጫኑ። ይህም ቪዲዮ ደግሞ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። የብዙ ሺህ ትዳሮችን በቅርብ ዓመታት እንታደጋለን የሚል ተስፋ አለን። እስካሁንም በጣም ሀሳብ አስተያየቶቻችሁን ተቀብለናል፣ አመስግነናል። እግዚአብሔር ያክብርልኝ። በበኩሌ በድርጅታችንም ስም ከሙሉ team ኡ ጋራ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ ስለ ትዳሬ መማከር እፈልጋለሁ፣ ስልጠና መውሰድ እፈልጋለሁ የምትሉ ካላችሁ በቅርብ ጊዜ የምንጀምራቸው የተለያዩ ስልጠናዎች አሉ። ቀድማችሁ ተመዝገቡ። 09774050 ላይ ደውሉ። አመሰግናለሁ በጣም።